ካምናው ካልተማርኩኝ ተመልሼ እኔ ዛሬም ተደገመኝ። እርሜ ላላቅ ብዬ እንደገና አሄ ሰው ማመን ታመመኝ። ሞኙ ልቤ ያልታደለ ምን ሊፈየድ ከታለለ። ካምናው ካልተማርኩኝ ተመልሼ እኔ ዛሬም ተደገመኝ። እርሜ ላላቅ ብዬ እንደገና አሄ ሰው ማመን ታመመኝ። ሞኙ ልቤ ያልታደለ ምን ሊፈየድ ከታለለ። የካብኩት ተናደ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸን እንደገና የጠራው ደፍርሶ። ወርቅ አይደለ ነገር አይጣራ በእሳት አልፈትሸው የቸገረ ነገር ግራ ገባኝ በምን ይለያል ሰው። ቀድሞ አለመጠንቀቅ ጥንቱን አለመፍራት ኃይለኛ ዱላ ነው ያረፈብኝ። ማገገሜ እንጃ ምን ተሻለኝ። እንደማንገናኝ ልቤ እያወቀው አፍቅሮ መለየት መንፈስ ጨነቀው። አንቺም ላታገኝኝ እኔም ላንቺ ላልሆን ያለ መረሳትሽ ሚስጥር ምን ይሆን? ሞኙ ልቤ ያልታደለ ምን ሊፈይድ ቢተው ምን አለ? ካምናው ካልተማርኩኝ ተመልሼ እኔ ዛሬም ተደገመኝ። እርሜ ላላቅ ብዬ እንደገና አሄ ሰው ማመን ታመመኝ። ሞኙ ልቤ ያልታደለ ምን ሊፈይድ ከታለለ። ካምናው ካልተማርኩኝ ተመልሼ እኔ ዛሬም ተደገመኝ። እርሜ ላላቅ ብዬ እንደገና አሄ ሰው ማመን ታመመኝ። ሞኙ ልቤ ያልታደለ ምን ሊፈይድ ከታለለ። መቁረጥ ከተሳነው ምን ይደረግ አውቆ እንዳላወቀ ይበለው ምን አለ ልቤንማ ዳግም ከወደቀ። ቁስሌን ሳይጠገን የበፊቱ ጠባሳው ሳይጠፋ ከተመለስክበት ሞኙ ልቤ በል እንግዲህ ልፋ። በትካዜ ብሮሽ በሐሳብ ሸራ ላይ ስስል ከረምኩና ሳሳምርሽ ህልመ ሆንሽና ዛሬ ምልሽ እንደማንገናኝ ልቤ ያወቀው አፍቅሮ መለየት መንፈስ ጨነቀው። አንቺም ላታገኝኝ እኔም ላንቺ ላልሆን ያለ መረሳትሽ ሚስጥር ሞኙ ልቤ ያልታደለ ምን ሊፈይድ ከታደለ። ሞኙ ልቤ ያልታደለ ምን ሊፈይድ ከታደለ። ሞኙ ልቤ ያልታደለ ምን ሊፈይድ ቢተው ተቀበይኝ እማ። ሕይወትን መርቀሽ ሰተሽኝ እኔማ ይቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና። ትንቢትሽ ይፈጸም ከመሬት ጠብ አይበል፣ ከአጥናፍ እስከ አጥናፍ ገድልሽ ይንበልበል፣ ሰንደቅሽ ከፍ ይበል ይቁም ለዘላለም። ሰላም፣ ጥጋብ፣ ደስታ ይታይብሽ ዓለም። ሴራው ይክሸፍበት የመጣብሽ አድማ፣ እጁን ሳር ያድርገው ጉልበቱን ቄጠማ። ካቀባበለብሽ ብረት ከደገነ አምላክ ያግዝልሽ ላንቺ የወገነ። ጸሎትሽ ይሰማ አምላክ ይለመንሽ። ፈተናው አይለቅ የሚፈታተንሽ፣ አንገትሽ ራስሽ ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና። በሰው ሀገር ምድር ለተሰደዱት ለልጆችሽ ሁኚ ዞሮ መግቢያ ቤት፣ በዓለም አደባባይ በነገስታት ደጅ ሞልቶሽ ተርፎሽ እንጂ ጎሎብሽ አንቺ። ጎተራሽ አይጉደል አይድረቅ ሌማትሽ፣ ከክፉ ሰውሮ ያድንሽ እምነትሽ። ላንቺ የማይበጁ የማያንቀላፉ ብን ይበሉ እንደ ጉም ከምድረ ገጽ ይጥፉ። ካረግንልሽ በላይ የምትሆኝልን መጠሪያ እናታችን አንቺው ቆይልን።
ተወዳዳሪዎቻችን እጅግ በጣም እናመሰግናለን። ተመልካቾቻችንም እንዲሁ ደግሞ ቅዳሜ ከሰዓትን ከፋና ላምሮት ጋር እያሳለፋችሁ ስለሆነ ለእናንተም ትልቅ ክብር አለን። ስራዎቻቸውን ስትወዱላቸው ደግሞ በተወከሉበት ኮድ ድምጻችሁን መስጠት ትችላላችሁ። ዛሬ አምስት ተወዳዳሪዎች አሉ። አምስቱም ተወዳዳሪዎች ያው በየሳምንቱ ፋና ላምሮት የፍጻሜን ያህል ይቆጠራል እናለን። ዛሬ ደግሞ ግማሽ ፍጻሜ ላይ ነው የምንገኘው። ምክንያቱ ደግሞ እስከ ዛሬ ከመጡባቸው ውድድሮች በተለየ መልኩ አራት ተወዳዳሪዎች የ500 ሺህ ብር ተካፋይ ለመሆን ወደሚቀጥለው ሳምንት ምዕራፍ 11 ፍጻሜ ወደሚያገኘው ውድድር የሚያልፉ ነው የሚሆነው። እነማን ይሆናሉ የሚለውን ደግሞ እስከ ፍጻሜው ድረስ አብራችሁን ስትቆዩ ውጤቱን ይፋ ስናደርግ የምታውቁት ነው የሚሆነው። ተወዳዳሪዎቻችን እንግዲህ መልካም እድል እንዲሆንላችሁ ለሁላችሁም እንመኛለን። የዚህን ሰዓት አጋሮቻችን ደግሞ ሄሊቭ ሜዲካል እንዲሁም አፍሪካ ኤክስፖን ስፖንሰር ያደረገልን ደግሞ ዳሽን ባንክ ነው። ከልብ እናመሰግናለን። ዳኞች በሁለተኛው ዙር ላይ ሁሌም እንደተለመደው ነጥቡን አይናገሩም፣ ባለበት ይዙና አስተያየት ብቻ ለተወዳዳሪዎች ይሰጡልናል። መልካም እድል ይሁንላችሁ። ወደ ዳኞች።
እሺ፣ አሰግድና ታሪኩ በጣም ግሩም ምርጫ ነው። አሰግድ ጥልቅ የሀገር ፍቅር ያለበት፣ በጣም በተለይ በእድሜ የበሰለ ሀሳብ ራሱ ዜማ እንደዚህ በዛ እድሜ ዜማ እንደዚህ መረዳት በጣም በእውነት ነው የምነግርህ። ዜማ ደራሲ ወልዶ ነው የሚሰጠው። ከዛ እንደተወለደ ደግሞ ሰው ፊት አይቀርብም መቼም አይደል? ቆንጆ ተደርጎ አድጎ ተሞሽሮ ነው ጋሽ ጥላሁን ለኛ ያቀረበውና ስሜት ኮርኳሪ በጣም ጥልቅ የሀገር ፍቅር፣ ጥልቅ ደግሞ የሙዚቃ ጉልበት ያለው ነውና ይዘህ የመጣኸው በጣም እናመሰግናለን። ትንሽ quantization ላይ በተደጋጋሚ ተነግረዋል አይደል? አዎ፣ እሱን ነገር በደንብ tight እንድትሆን ጎበዝ ስለሆንክ quantization በደንብ በቃ ደጋግሜ ተናግሬ ያለው። አንድ አሁን አውቶማቲክ መኪና መጣ እንጂ ሹፌር ባለማርሹ አያስብም። አንደኛ ማርሽ ነው ሁለተኛ ነው እያለ ከሆነ አይኑም እዚህ ጋር ይመጣል፣ ከዛ በኋላ ይጋጫል ማለት ነው። እንደዛ እንዳይሆን quantize tight መሆን በጣም ልትለምድ እና ውስጥ ሊዋሃድ ይገባል። ድምፅህ አንዳንድ ቦታ መንቀጥቀጥ አለ፣ እሱንም አርመው። በተረፈ በጣም ግሩም ድምፃዊ ነህ፣ በጣም አንበሳ። ታሪኩ በፊልም ውስጥ ገጸ ባህሪ የሚባል አለ አይደል? ገጸ ባህሪውን አልተረዳውም ምናምን ሲባል ሰምተህ ከሆነ ሙዚቃ ውስጥ ደግሞ ምናባዊ ባህሪ አለ የአንድ ሙዚቃ፣ እሱ መረዳት ቆፍጠን ካለ ቆፍጠን ማለት የሚፈልግ አዘፋፈን አለ። ደግሞ ማልቀስም ከሆነ ደግሞ እያለቀሱ መዝፈንም የሚፈልግ አለ እና ትንሽ ይህንን ሙዚቃ የተረዳኸው አልመሰለኝም። ቅድም ከአፍንጫ ወደ አፍንጫ የነበረው ሄደዋል። በእርግጥ ግን በየመሀሉ ይመጣል። ግን ይሄ ወደ ጉሮሮህ የምትጫወተው better ነው፣ ትንሽ ቆንጆ ነው። እሺ እሱን ነገር ያዘው። ከአፍንጫ ይልቅ ውበት እሱ ጋር አለ። ሙዚቃ ምርጫ እንዳልልህ ደግሞ አዝማቹ አካባቢ ተመችቶሃል። ግማሽ ብትወርድ ግን more ከፍ ያለው ድምፅ ላይ ውበት አገኛለሁ ብዬ አስቤ ነበረ። እንግዲህ የተመቸህን አንተ ነው የምታውቀው። በተረፈ ደግሞ ቆንጆ ነው።
ከታሪኩ ልጀምር። ታሪኩ በጣም flexibility ህን ማድነቅ እፈልጋለሁ። ምንም ነገር ላይ በቃ እያየን የተለያየ variety ነው። ቅድም እንዳልኩ ከተገናኘን ጀምሮ የምንሰማው ግን በጣም musical ነህ እና እሱ ውስጥ ፍቅር አለ፣ የሙዚቃ ፍቅር የሚታይ ማለት ነው። እና በደንብ flexible ነህ። ምንም ቢሰጥህ የምትዘፍን ይመስለኛል። ከዚህ በፊት የተነሱት እንከኖች ብቻ ናቸው ላንተ በጣም የሚያሳስብህ የሚሆነው። ማሰብ በደንብ ያለብህ የድምፅ አወጣጥና ውበት የሚባሉ ነገሮች ላይ ቅኝትም ያው ብዙ በማዳመጥ ራስን መግራት ይቻላል ብዬ አስባለሁ። እዚህኛው ላይ ምን እየተሰማኝ ነበር? የባህል ዜማዎችን ብዙ ዘፍነሃል። የባህል ዘፈን እንደሱ አይነት የቃላት አጠቃቀሞች እንደዚህ የምትወስዳቸው ከዚህ በፊት ያልናቸው ኡ የሚመስል አይነት vowel የድምፅ አወጣጥ ውስጥ ያሉ ድምጾች አናባቢዎች እና እነሱ የባህላዊ ነገር ላይ የቆየህ መሰለኝ። አንዳንድ ቃላቶችንም ሁሉ ትቀይራቸዋለህ እና ግራ ገባኝ። ያ ነበር እንዴ የእሱ ቦታ እያልኩኝ ብቻ እንደሱ አይነት ቃናዎች እየሰማው ነበር። ግን flexibility ጥሩ ሆኖ ሳለ አስብበት ግን የቱ እንደሆነ ያንተ ትክክለኛው እርግጥ አድርገህ የምትቆምበትን ቦታ ማለት ነው። ዛሬ እንኳን የሰማነው ሁለቱም ውስጥ የተለያየ ቃና አለው። ከዚህ በፊትም ብዙ ምርጫዎችን እያመጣ ስለነበረ አንድ ነገር ላይ focus እንዳትሆን ሊያደርግህ እንዳይችል እንደሱ እንዳያደርግህ አስብበትና የድምፅ አወጣጥህን አስብበት። ይህንን ነው የምለው። ለቅኝትም ለምኑም የሚዳርግ ነገር ይሆናል ከውበትም ጭምር ውጪ ማለት ነው። አሰግድ በጣም ቆንጆ ዘፈን ነው ያመጣኸው። ሁሉ ነገሩ አሁን ላይ መስማት ከምንፈልጋቸው አይነት ዘፈኖች መሀል ነው። የጠላሽ ይጠላ በሌላ አይነት ነው እንግዲህ ያየራድ አላምሮ ይመስለኛል ይሄንን ግጥም የጻፈው። እሱንም በጣም የምናከብረው ትልቅ ደራሲ ነው። እንግዲህ በቅርብ የሰማነውን ይህንን ስራ መጣህልን። Ornament ኦች በጣም አሉት ማለት የጥላሁን ይሄ የኛ በጣም የምናደንቀውን ነገር ከረጅም ጊዜ በኋላ ደግሞ ድጋሚ ያመጣበት አይነት ዘፈን ነው አይደለ? ይቆያል። በጣም ብዙ ornament ኦችን እየሰራ ይቆያል እና exactly ራሱን አላልከውም፣ እንደሱም አይጠበቅብህም፣ ግን ወደ ራስህ መልሰኸዋል። አንተ ወደሚመች መንገድ ወስደኸዋል። የተወሰኑ የቅኝት ነገሮች ባይኖሩት ወደ ራስ መምጣቱ እንደ freestyle አይነት አካሄድ ስላለው ምንም አልነበረም እና ቀጥ ያለ በቃ rhythm ኡን feel እያደረግ በቃ የሆነ ስሜት ውስጥ ገብተህ ብትለውና በቃ ጥንቅቅ ያለ ቢሆን በእርግጥ ከባድ ነው ዘፈኑ። አንተ ደግሞ ብዙ እንዲህ አይነት ነገሮችን እየሰራህ አይመስለኝም። ስለዚህ በራስህ ልክ በጣም ቆንጆ ነው። እንግዲህ እኛ የምናየው በቃ ከልኩ አልፎ በቃ እንድናጨበጭብ ምናምን ስለሆነ እንዲህ አይነት ነገር ሲመጣ ነው ይህንን የምለው። Mic አጠቃቀምም ትንሽ ችግር ነበረ። ቆንጆ ነው።
እሺ ታሪኩ እናሰግድ ብዙ ሀሳቦች ተነሱ። በጣም አጠር አጠር አድርጌ ማለት እንፈልጋቸው ልበል። ታሪኩ ካንተ ልጀምር። ቢሆን ኖሮ እኔ አሁን በዚህኛው performance ቢሆን ኖሮ በጣም ደስ የሚለኝ ምንድነው ታሪኩን በጣም best define የሚያደርገው ዜማ፣ ብዙ አስተያየት የማናነሳበት የምናደንቅበት ብቻ አይነት የዜማ ምርጫ ይዘህ መጥተህ ቢሆን ኖሮ በጣም ደስ ይለኝ ነበር። ይሄኛው ፈታኝ ነው ፈታኝ አይደለም እያልኩ አይደለም፣ ግን ካንተ የተፈጥሮ ድምጽ ጋር እኔ ብዙ አልተዋሃደልኝም ብለኸዋል። ዜማውን አዝመኸዋል፣ ግጥሙም ሁሉም ነገር ልክ ነው እኮ፣ ግን ስለ ውበት ስናስብ ይሄ አይደለም ልኩ። የውበት ልኩ እዚህ ጋር ስለማይቆም technical ነገር ማሟላት ብቻ የውበት ልክ ስለማይሆን፣ ከዛ ደግሞ ብዙ ጊዜ የምንነግርህ ከቅኝት የመውጣት ችግር አሁንም እዚህ አዚያዚያሚ ላይ ነበር እዚህ አጨዋወት ላይ እና አንዳንድ የዜማ ጥፋቶች በጣም መስማት የምንፈልጋቸው በእርግጥም መባል የነበረባቸውን ያልተረዳሃቸው ያልመጡልህ አይነት ቦታዎች ነበሩ። የተጨነቀ አይነት አዚያዚያም ነው የነበረው። ይሄ የባህል አይነት ስሜት የተባለውን እኔም እጋራለሁኝ። የሆኑ የሆኑ ቦታዎች ላይ እንደዛ አይነት ነገር እንደዛ አይነት አዚያዚያም ስታሰማን ነበረ። ግን ምንድነው እኔ አሁንም ደግሜ ላነሳ የምፈልገው ነገር ለውጥህን ነው። ከዚህ በፊትም አንስተን እናውቃለን። ውድድር የሚሰጣችሁ ነገር አንዱ ይሄንን ነው። 24 ሰዓት ሳምንቱን ሙሉ ዛሬ ለሚቀጥለው ለዛኛው ስታጠኑ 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 musically ሳታስቡት በጣም ነው የምትለወጡት እና ይሄንን ነገር ይሄንን ልምድ ከውድድርም ውጪ ለሙዚቃ ህይወታችሁ ብታዳብሩት ትልቅ ቦታ ይወስዳችኋል ራሳችሁ ላይ የሚመጣው ለውጥ። ስለዚህ ይሄንን አንተ እንድታዳብር አደራ እልሃለሁኝ። አሁን ያሳየንን ለውጥ musically ከታሪኩ ጋር መቀጠል አለበት። ይሄንን ነው እኔ ማለት የምፈልገው። አሰግድ እኔ በጣም በቃ በጣም በጣም ነው የወደድኩት ምርጫህንም performance ኡንም በጣም ድንቅ ነው። በቃ ብዙ የማነሳው ነገር የለኝም፣ ግን ሁለት ቦታ በጣም አተኩረህ በቃ እንድታዳምጠኝ የምፈልገው እንጉርጉሮቹ ሲጀምርም ያለው መሀል ላይ intro ውን ከደገሙት በኋላ ድጋሚ የምትገባበት ጸሎትሽ ይሰማ የሚለው part አለ አይደለ? እሱና ልክ ሲጀምር ያለው freestyle አሁን እንጉርጉሮ ነገሩ ጋር በጣም ስትፈርስ ነው የነበረው። ከዛ ድምጽህ vibrate ያደርጋል እሱ ጋር እሱን በጣም take care ማድረግ አለብህ። በቃ ከ pitch ጋራ በፍጹም በቃ አይቻልም። በቃ በጣም sensitive መሆን አለብህ።
ምንም በቃ ፍጹም የሆነ performance ጋር ነው አንተ አሁን መሄድ ያለብህ እንጂ ስለ quantization ስለሆኑ ጥቃቅን ነገሮች እያወራን መሆን የለበትም። እውነቴን ነው የምልህ፣ በዛ ልክ መምጣት አለብህ። በቃ ይሄንን ነው ማለት የምፈልገው። በተረፈ ቆንጆ ነው ሁለታችሁ።
እሺ፣ ዳኞችን እጅግ በጣም እናመሰግናለን።